ቀን የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ደግሞ በዚህ ማለዳ በቃሉ ወደኛ ይመጣል፣ ይናገረናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር እንዲናገረን ሁላችንም አጭር ጸሎት እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ ሃሌሉያ። ዘካርያስ ምዕራፍ 10 ቁጥር 1 ላይ በኋለኛው ዘመን ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ፣ እግዚአብሔር በኋለኛው ዘመን ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ፣ እግዚአብሔር መብረቅን ያደርጋል። የዘላለም አባት ቅዱስ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስም ለዘላለም የተባረከ ይሁን። በፊትህ እግዚአብሔር አባት ሆይ እንድንሆን ምሕረትን ያበዛልን፣ ቅዱስ የሆነውን ቃልህን እንሰማ ዘንድ የሰማይን ቋንቋ እንለማመድ ዘንድ እግዚአብሔር የዘላለም አባት ሆይ በልጅ በኢየሱስ ክርስቶስ አባት ሆይ ስለጠራህን፣ ስለመረጥከን፣ የዘላለምን ሕይወት ስለሰጠህን፣ ከጨለማ ወደሚደነቅ ብርሃን ስላመጣህን፣ ስላሳረፍከን ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ በዚህ ማለዳ ግን ደግሞ በፊትህ አለን። የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት በኩል ከተሳለ ሰይፍ ይበልጣል፣ ቅልጥምንና ጅማትን እስኪለይ ድረስ ይወጋል፣ በልብም ውስጥ ያለውን ሐሳብ ሁሉ ይመረምራል ተብሎ እንደተጻፈ የዘላለም አባት እግዚአብሔር ሆይ ቃልህ እንደ ሰይፍ በመካከላችን በኃይል እግዚአብሔር ሆይ እንዲመጣ፣ መቆረጥ ያለበትን እንዲቆርጥ፣ የልብ ሐሳባችንን ሁሉ የሚፈውስ፣ የደከመውን የሚያበረታ፣ የዛለውን አቅም የሚሰጥ እግዚአብሔር የዘላለም አባት ሆይ የታሰረውን የሚፈታ፣ የወደቀውን የሚያነሳ፣ ተስፋ የቆረጠውን የሚደግፍ የቃልህ ጉልበት በጌታ በኢየሱስ ስም ያለመከልከል በመካከላችን ይለቀቅ። ሰማያት በጌታ በኢየሱስ ስም ይከፈቱ። ቃል እየተሰበከ እግዚአብሔር ሆይ ፈውስ ይለፍ። ቃል እየተሰበከ እስራቶች ይቆረጡ። ቃል እየተሰበከ ተአምራቶች ይሆኑ። ቃል እየተሰበከ የደከመው ይበርታ። በቃል ጉልበት እግዚአብሔር ሆይ በመካከላችን እንድትንቀሳቀስ፣ ከአይምሯችን በላይ፣ ከጠበቅነው በላይ፣ ከገመትነው በላይ እግዚአብሔር ሆይ በመካከላችን ተአምራትን እንድታረግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ በመካከላችን በኃይል እግዚአብሔር ሆይ እንድትመላለስ በጌታ በኢየሱስ ስም ይሄንን ቤት አሁንም በክብር እንድትሞላ፣ የሰዎች ልብ በመንፈስ እንዲሸፈን፣ በክብር እንዲሸፈን እግዚአብሔር የዘላለም አባት ሆይ በኢየሱስ ስም ሰማያት እንዲከፈቱ ጸለይን። የጠላት ምክር የፈረሰ ይሆን። የጨለማ ኃይል የተመታ ይሆን። የተሰበክን አይምሯችንን የሚወስድ የጨለማ ጉልበት በኢየሱስ ስም የተመታ ይሆን። እቅዳቸው በኢየሱስ ስም የፈረሰ ይሆን። አንተ ብቻ በመካከላችን በክብር እንድትመላለስ ጸለይን። ልጅህን ኢየሱስን በመካከላችን አክብር። በጌታችን በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። ዛሬ እግዚአብሔር የሰጠን ቃል ወይም የምንካፈለው የእግዚአብሔር ቃል የታየኝን ራእይ እምቢ አላልኩም በሚል ርዕስ ነው። የታየኝን ራእይ እምቢ አላልኩም። የመልእክቴ ክፍል የሚገኘው በሐዋርያት ሥራ ምዕራፍ 26፣ ጥቅሱን ደግሞ ወይም ርዕሱን የወሰድኩት ቁጥር 19 ላይ ነው። 26:19 እንዳለ ነው ወደ ርዕስ የቀየርኩት። ሐዋርያት ሥራ ምዕራፍ 26 ቁጥር 19 ጥቂት ሐሳቦችን አነባለሁኝ። ሐዋርያት ሥራ ምዕራፍ 26 ቁጥር 1ን መጀመሪያ ላንብብ። አግሪጳም ጳውሎስን ስለ ራስህና ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። በዚያን ጊዜ ጳውሎስ እጁን ዘርግቶ መለሰ እንዲህም ሲል።
ይናገርና ቁጥር 12 ላይ እንሂድ። ቁጥር 12 ላይ ስለዚህም ነገር ከካህናት አለቆች ስልጣን ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብትር ብትቃወም ላንተ ይበስብሃል የሚል ድምፅ በዕብራይስጥ ቋንቋ ሰማሁ። እኔም ጌታ ሆይ ማነህ አልኩ። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ቁጥር 19 ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ዝናብ ሊጥል ሲል አናት የሚያቀልጠው ሐሩር ይበርዳል። ሰማይ ይጨላልማል፣ ሰማዩ ያጉረመርማል፣ መብረቅ ብልጭ ድርግም ይላል። ዝናብ ያረገዙ ደመናዎች የተሸከምነውን ዝናብ ልንለቀው ነው ተዘጋጁ በሚል መልክ ፍጥረት ሁሉ በዝግጅት ወደ ጉሬው እንዲገባ ያስጠነቅቃሉ። ውሃ የጠማው መሬት መርካትን ፈልጎ ከመቼ መቼ ዝናቡ አራሰኝ እያለ በጉጉት አፉን ከፍቶ ይጠብቃል። የዝናቡ መምጣት ጠበኛ የሆነው በዓይን የማይታየው ንፋስ ዝናቡን ሊያቆምና ሊቋቋም ከወዲህ ወዲህ እየተወናጨፈ ይንፈራገጣል። ግን ዝናቡ መዝነቡ አይቀርም፣ ከላይ ታዟልና። እንዲሁ አሁን የወንጌል ዝናብ በምድሪቱ ላይ እንዳይዘንብ አየሩን አጥሮ የያዘ የመናፍስቱ ብርታት ተሰብሮ የማዳኑ ብርታት በድንቅ ሊታወጅ በምድሪቱ ቅዱሳን ተዘጋጁ፣ የምስራቹን አብስሩ እያለ እያስገመገመ ያለበት ወቅት ነው። ይህ እንዲሆን ያወቀ ሰይጣን እንደ ነፋሱ ዝናቡን ሊከለክል ከወዲህ ወዲህ ሲወናጨፍ ይሰማል። ግን መዝነቡ አይቀርም፣ የወንጌል ዘመን ነውና ከላይ ታዟልና ዝናቡ የነፋሱን ወጀብ ክልከላ ሰብሮ ይጥላል። በምድረ በዳ ውሃ በበረሃም ወንዞች ይሆናሉ። ሥጋ ለባሽ ክብሩን ያያል። ወንጌል ይሰበካል። ኢየሱስ ይከብራል። ኢየሱስ ብቻውን ያድናል። ይህ ጊዜ በቤተ ክርስቲያን፣ በአብያተ ክርስቲያናት፣ በከተማችንና በምድሪቱ ለሚመጣው የወንጌል ዝናብ የምንዘጋጅበት ጊዜ ነው። ይህም መልእክት ሁላችን ለወንጌል ስራ እንድነሳ የሚያዘጋጅ መልእክት ነው። ይህንን መግቢያ ቀደም ብዬ ነበር የጻፍኩትና ትናንትና አመሻሽ ላይ ከትዜ ጋር ወጣ ብለን ነበረ እና እየነዳን ስንመለስ ምናልባት እናንተ አካባቢ ካልጣላ አላቅም እና ኃይለኛ ዝናብ ዘነበና ይሄ ዝናብ prophetic ዝናብ ነው አልኳት። እና ዝናብ ይሄንን ስጽፍ እዚህ ሀገር በደንብ ስለማይዘንብ ኢትዮጵያ ያለውን ዝናብ እያሰብኩ እያመጣው ነውና አይ አመጣልሃለሁ ብሎ በደንብ እንደውም ጊዜ አጥቼ መኪና ያልታጠበችም ነበር። ጠዋት ስነሳ አዲስ ሆናለች እና የሚያጥለቀልቅ ዝናብ ነበረ የዘነበው። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 24:14 ላይ እንደሚናገር ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል ይላል የእግዚአብሔር ቃል። ይቺ የምንኖርባት ምድር ቤተ ክርስቲያን ከመነጠቋ ክርስቶስ ከመምጣቱ በፊት ምድር የምትጠባበቀው አንድ ትልቅ ነገር ቢኖር ታላቅ የወንጌል አዝመራ፣ ታላቅ የወንጌል ስራ በምድሪቱ ላይ እንደሚሆን እስካሁን ከተለማመድነው፣ እስካሁን ከሰማነው፣ እስካሁን ካየነው፣ በታሪክ ከሰማነው በላይ የእግዚአብሔር እጅ በምድር ላይ የሚገለጥበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በምድሪቱ ላይ በኃይል የሚሰበክበት፣ ታላቅ የወንጌል ሰራተኞች የሚነሱበት፣ ሰው ሁሉ ከአፉ ኢየሱስ ኢየሱስ የሚልበት፣ ቤተ ክርስቲያንና ምድር ለእግዚአብሔር ለመጨረሻው ዘመን የምትዘጋጅበት ዘመን ነው። ይሄ የእግዚአብሔር ጊዜ ነው። የማይቀየር፣ በቃሉ ላይ የተጻፈ፣ የጀመርኩትን መኪና የጀመርኩትን ቤት ልጨርስ ተብሎ የማይቆምበት፣ የጀመርኩትን ፕሮጀክት ልጨርስ ቆየኝ የማይባልበት፣ የእግዚአብሔር ቀጠሮና የእግዚአብሔር ሐሳብ በምድር ላይ የሚገለጥበት የእግዚአብሔር ሰዓትና ቀጠሮ፣ የማይለወጥ ቀጠሮ። ስለዚህ ቤተ ክርስቲያን በዚህ ወቅት ለወንጌል መዘጋጀት አለባት ማለት ነው። ዛሬ በአዲስ ኪዳን መጽሐፍና በክርስቶስ ቤተ ክርስቲያን ታሪክ እግዚአብሔር የተጠቀመበትን የቅዱስ ጳውሎስ ሕይወትንና የወንጌልን አገልግሎት አሁን እንዳነበብኩት ጥቂት እንመለከታለን። በዚህ ርዕስ ይህ ሰው በእግዚአብሔር መንግሥት ታሪክ ውስጥ በታሪክ ቀዳሚና ታላቅ ተጽዕኖ ፈጣሪ ሰው ነው። ትልቁ ጥያቄ ይሄ ሰው ለዚህ ክብር እና ለዚህ ታላቅ ታሪክ የበቃበት ምክንያቱ ምንድን ነው? ከ12ቱ ሐዋርያት ቀጥሎ እግዚአብሔር የጠራው ሰው ቢሆንም እሱም እንደሚናገረው ከሁሉ ይልቅ አብዝቼ ደከምኩኝ ይላል። ከዋናዎቹ ከተጠሩት አብዝቼ ደከምኩኝ፣ ግን የደከመው የእግዚአብሔር ጸጋ ነው ብሎ ለእግዚአብሔር ጸጋ ክብርን ይሰጣል። እና ይሄ ሰው በሚገርም ሁኔታ በምድር ላይ በወንጌል ተጽዕኖ ያመጣበት ምክንያት ምንድን ነው? Turning point ኡ ምንድን ነው የሚለውን ሐሳብ ነው የምንመለከተው። ሐዋርያውን ጳውሎስ ስንመለከት የመጀመሪያ ምድራዊ ማንነቱን እንመልከት። መጀመሪያ ስሙ ሳውል ሲሆን ምድራዊ ማንነቱ በተመለከተ አይሁዳዊም ነው፣ ሮማዊም ነው፣ ፈሪሳዊ ነው። በኬልቅያ ያለች የጠርሴስ ሰው ነው። አሁን ቱርክ ውስጥ ያለችው ማለት ነው። በገማልያ እግር ስር ያደገ ስለ ሃይማኖቱ ቀናይ የሆነ ሰው ነው። ይሄ ሁሉ ማንነት መጽሐፍ ቅዱስ ውስጥ ታገኙታላችሁ ማለት ነው። ወደ አገልግሎቱ ስንመለከት አንዳንድ ጽሑፎች እንደሚያስረዱት ወንጌልን ከ10,000 ማይል በላይ በመጓዝ ወንጌልን የሰበከ፣ ቤተ ክርስቲያኖችን የተከለ፣ እንዲሁም የአዲስ ኪዳንን 13ቱን መጽሐፍ ከ27ቱ 13ቱ መጽሐፍ ግማሹን ማለት ነው በእግዚአብሔር መንፈስ የጻፈ፣ ለወንጌል ከሁሉም ሐዋርያት በላይ ዋጋ የከፈለና ታላቅ የእግዚአብሔር ሐዋርያ ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እስከ 10 እንደሚናገረው እሱ ራሱ እንደዚህ ይላል። ከዚህም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋ ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ነገር ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሎ ከሁሉም ሐዋርያት የበለጠ ዋጋ እንደከፈለ የእግዚአብሔር ቃል ይናገራል። ይህ ሰው በድፍረት እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ የተናገረ ነው። መጽሐፍ ቅዱስን ስለ አገልግሎቱ ጥቂት ነገር እንመልከት። ስለ አገልግሎቱ በምናይበት ጊዜ ሐዋርያው ጳውሎስ ወደ ሶስት ትልልቅ የወንጌል ጉዞዎችን አድርጓል። ሐዋርያት ሥራን ስታዩ ከምዕራፍ 1 እስከ ምዕራፍ 13 በብዛት ጴጥሮስ ነው የሚታየው። ምዕራፍ 9 ላይ ጳውሎስን አገኘው ጌታ። ምዕራፍ 13 ላይ ነው የመጀመሪያውን ጉዞ የሚጀምረው። ስለዚህ ሶስት የወንጌል ጉዞዎችን አድርጓል። ሐዋርያት ሥራን ስናጠና በዚህ ከፍለን ስናነበው በደንብ ነው የሚገባን። የመጀመሪያው የወንጌሉን ጉዞ የምንመለከተው ከሐዋርያት ሥራ ምዕራፍ 13 ቁጥር 2 እስከ ሐዋርያት ሥራ ምዕራፍ 14 ቁጥር 26 ነው።
የእግዚአብሔር ቃል እንደሚናገረው ገና ሲጀምሩ ሐዋርያት ሥራ ምዕራፍ 13 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠሯቸው ሥራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል። ቁጥር 1ን ስትመለከቱ መነሻቸው አንጾኪያ ነው። ሶስት የተቆጠረበት ከመነሻቸው ጀምሮ ስለሄዱ ነው ወንጌል። ስለዚህ የመጀመሪያው ጳውሎስና በርናባስ ከአንጾኪያ ቤተ ክርስቲያን እጅ ተጭኖላቸው የመጀመሪያውን የወንጌል ጉዞ አደረጉ። ሁለተኛው የሚቀጥለው መጽሐፍ ቅዱስን ልክ ሲጨርስ ሐዋርያት ሥራ ምዕራፍ 14 ቁጥር 26 ላይ ስትመለከቱ ወንጌል ጨርሰው አንደኛው ጉዞ እንዳለቀ የሚያሳየው ቃል ከዚያም ስለፈጸሙት ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖቱን ደጅ እንደከፈተላቸው ተናገሩ ብሎ ይናገራል። ስለዚህ የሚቆጠረው አንደኛ ጉዞ፣ ሁለተኛ ጉዞ የሚባለው አንጾኪያን መሰረት አድርጎ ነው። ከአንጾኪያ ነው የተላኩት። ከዛ ወደ አንጾኪያ ከጨረሱ በኋላ የመጀመሪያውን ጊዜ አንጾኪያ ይመለሳሉ። ሁሉም ቁጥሮች ላይ እንደምትመለከቱ ገና እንደገቡ እግዚአብሔር በነሱ የሰራውን ይመሰክራሉ። ስለዚህ አንደኛው ዙር አለቀ ማለት ነው። ሁለተኛው የወንጌል ጉዞ ጳውሎስና ሲላስ ነው የሄዱት፣ በእስር ቤት የተጣሉበት ታሪክ ማለት ነው። ይህን የምናገኘው ከሐዋርያ 15 ቁጥር 40 ይጀምርና ሐዋርያ ሥራ 18 23 ላይ ያልቃል። ልክ 23 ላይ ስትመጡ ምን ይላል? ወደ ቂሳርያም በደረስን ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ሰጠ። ከሰጠ በኋላ ወደ አንጾኪያ ወረደ ይላል። ሁለተኛው አለቀ። አሁንም መነሻቸው ሶስተኛው ከየት ነው? ከአንጾኪያ ተነስተው ሶስተኛ ጉዞ ይቆጠራል ማለት ነው። ሶስተኛው የወንጌል ጉዞ ከሐዋርያት ሥራ ምዕራፍ 18 23 እስከ ሐዋርያት ሥራ 21 27 ላይ ነው። ልክ 27 ላይ ሲጨርሱ ሰላምታም ካቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን በእያንዳንዱ ተረከላቸው። ስለዚህ ሲመጡ ሁልጊዜ ከምን ጋር ነው የሚመጡት? ከምስክርነት። ትንሽ ይሄ ግልጽ እንዲሆን በቤተ ክርስቲያናችን የ mission አገልግሎት አለ። ባለፈው እኔና ወንድም ሰለሞን ወደ ቤሩት ሂደን ነበር እና የመጀመሪያው የ mission ጉዞ ማለት ነው። እንደ ሐዋርያው 3 ዓመት ባንቀመጥም አንድ ሳምንት አገልግለን መጥተናል። በዚህ ዓመት ሁለተኛው የ mission አገልግሎት ይቀጥላል ማለት ነው። እግዚአብሔር ደግሞ ቱርክም ትሄዳላችሁ ብሏል። ኢየሱስ ጌታ እንደተጸልዩልን ነው። Already ሮብ ፓስተር announce ስላደረገ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እየተባባል ነው። አሁን ሁለተኛውን የ mission ጉዞ እየሄድን ነው። ይህንን ሶስቱን ጉዞ ከጨረሰ በኋላ ጳውሎስ በመንፈስ ወደ ኢየሩሳሌም ለመሄድ አሰበ ይላል። ወደ ኢየሩሳሌም ወደ ዋና ቦታ ለመመለስ አሰበ። መንፈስ ቅዱስ እንዲሄድ በውስጡ በመንፈስ አሰበ ይላል። ወደ ኢየሩሳሌም መመለስ ከባድ። ለምን? መጀመሪያ ቤተ ክርስቲያን በእስጢፋኖስ መወገር የተበተነችው ከዛ ስለሆነ፣ እስጢፋኖስ ሲገደል ይሄው ራሱ ጳውሎስ ስለነበረ፣ አስገዳይ ስለነበረ፣ ስደት የተጀመረበት ቦታ ስለሆነ እንደገና ወደሚያሳድዱት ቦታ መመለስ ከባድ፣ ግን በመንፈስ መሄድ አሰበ። ይህንን አገልግሎት ከጨረሰ በኋላ ይህንን ያወቁ ቅዱሳን ለመኑት ይላል ሐዋርያት ሥራ ምዕራፍ 20 22 ላይ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ።
በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። እስራትና መከራ እንደሚጠብቀኝ አውቃለሁ። ነገር ግን ከጌታ የተቀበልኩትን አደራ እሱም ወንጌልን መስበክ እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ። በዚህ እውቀት ውስጥ እያለ አጋቦስ የሚባል ነቢይ መጣና ወዳሉበት ቦታ የጳውሎስን መታጠቂያ ወስዶ የዚህም መታጠቂያ ባለቤት በኢየሩሳሌም ይታሰራል ብሎ ትንቢትን ተናገረ። ይህንን ቃል ስናስብ አሁን ባለችበት ቤተ ክርስቲያን ቢሆን በቃ ጌታ ተናግሯል፣ መልእክት መጥቷል፣ ድምፅ መጥቷል፣ ቅር ከሄደስ በቃ ተናግሮ ነበር፣ ዋጋህን ራስን የከፍል ተብሎ ነው የሚተረጎመው። ሰውየው ውስጥ ያለው መገለጥ ግን የተለየ ነው። የእግዚአብሔር ስም የተባረከ ይሁን። መከራ እንደሚጠብቀው እያወቀ መንፈስ ቅዱስ አትሂድ አይደለም የሚለው፣ ያጋጥመሃል፣ ውሳኔው ያንተ ነው። ነገር ግን መንፈስ ቅዱስ ደግሞ እንዲሄድ ፈልጓል። ስለዚህ ምንድን ነው? መከራም ቢኖር እስራትም ቢኖር መከራም ቢኖር ምን አደርጋለሁ? እሄዳለሁ። እና እያለቀሱ እንዲቀር ይህንም በሰማን ጊዜ እኛም በዚያ በሚኖሩ ወደ ኢየሩሳሌም እንዳይወጣ ለመን ነው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም። ምክርን ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አለን። እቺ ጥቅስ ዝም ብላ የምትጠቀስ አይደለችም። አንዳንድ ጊዜ graduation ላይ አይቼዋለሁ። ሰው ልጁ ተመርቆ የጌታ ፈቃድ ሆነን ብለን ዝም አለን። እኔ በምን እንደሚገናኝ አላቅም። መቼም ፎቶ ላይ አያወራም። I don't know ግለሰቡ ምን ለማለት ፈልጎ ስለማላቅ እንዲህ ነው ማለት ግን ይሄ ቃል የሚናገረው context ኡ የጌታ ፈቃድ ይሁን ብለን ምን አለን? ዝም አለን። ሞት ከፊት አለ፣ መከራ ከፊት አለ። ጳውሎስ ደግሞ አልቀርም አለ። ኢየሱስ ጌታ ነው። ሞት ቢሆን እስራት አይደለም፣ ለመሞት ምን ብያለሁ? ተዘጋጅቻለሁ። እያለቀሳችሁ ልቤን አታራሩት። እኔ አንድ ጊዜ ለኢየሱስ ቆርጫለሁ። እኔ አንድ ጊዜ ኢየሱስ ነክቶኛል። እኔ አንድ ጊዜ የክብር ብርሃን የእግዚአብሔር ብርሃን በርቶልኛል። እኔ አንድ ጊዜ ኢየሱስ ነክቶኛል፣ ለውጦኛል። ሞት ሊይዘኝ አይችልም። አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ሄደ። ልክ ኢየሩሳሌም እንደገባ ኢየሩሳሌም የኖሩ ሰዎችም ደነገጡ። እንዴት መጣ? እንደምትገደል አታውቅም እንዴ? እንደውም ጨርሶ ወደ ቤተ መቅደስ እገባለሁ አለ። ወደ ቤተ መቅደስ እና ሕግን ይክዳል ብለው ስለሚያወሩበት የሚነጹ ሰዎችን ሰጡትና ሕግን እንደሚያከብር አንዳንድ ከደህንነት ጋር የማይገናኙ ሕጎች normal የሆኑ ሕጎችን ለመፈጸም ቤተ መቅደስ ውስጥ ገባ። አይሁድ ጳውሎስን ቤተ መቅደስ ውስጥ ያዙት። ሐዋርያ ሥራ ምዕራፍ 27 ላይ ሰባቱም ቀን ይፈጸም ዘንድ ሲቀርብ፣ ይሄ የመንጻቱ 7 ቀን ማለት ነው። ከእስያ የመጡ አይሁድ በመቅደስ አይተውት ሕዝብን ሁሉ አወኩና የእስራኤል ሰዎች ሆይ እርዱን፣ ሕዝብን ሕግንም ይህንንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው። ጨምሮም የግሪክ ሰዎችን ደግሞ ወደ ቤተ መቅደስ አግብቶ ይህንን የተቀደሰ ስፍራ አርክሷል ብለው ጮሁ። እየጮሁ እጃቸውን ጫኑበት። በፊት የኤፌሶኑን ጥሮፊሞስን ከእርሱ ጋር በከተማ አይተውት ነበርና ጳውሎስም ወደ መቅደስ ያገባው መስሏቸው ነው ይላል። ምን ብሏቸው ነው? መስሏቸው ነው። መስሏቸው ነው። የግሪክ ሰው የሆነውን ይሄ ስሙ የተጠቀሰውን አላዩም እኮ። ነገር ግን ምን ብሏቸው ነው? መስሏቸው የተናገሩት ነገር የተሳሳተ information።
በተሳሳተ information የሚወገሩ ብዙ ሰዎች አሉ። ጸጋቸው የሚሞት ብዙ ሰዎች አሉ። በመሰለኝ ብቻ፣ እርግጠኛ ባልሆንበት ነገር ማለት ነው። ነገር ግን ወገኖቼ፣ በመሰለኝም ቢሆን የእግዚአብሔር አጀንዳ በጳውሎስ ሕይወት ውስጥ መፈጸሙ አልቆመም። ያለ እውቀት በሚጎዱን ሰዎች የምናውቀው የእግዚአብሔር ሐሳብ ይፈጸማል። አሜን። ያለ እውቀት በሚጎዱን ሰዎች የምናውቀው የእግዚአብሔር አጀንዳ ይፈጸማል። ዮሴፍን ጉድጓድ ውስጥ ሲከቱት አላወቁም ነበረ። የእግዚአብሔር ፕሮግራም በዛ ውስጥ እንዳለ አላወቁም ነበረ። እግዚአብሔር ግን ወዳሰበው አጀንዳ እየላኩት ነበረ። ኢየሱስን ሲገሉት አላወቁም ነበረ። ነገር ግን ከዘመናት የታሰበው የማዳን እቅድ እየተፈጸመ ነበር። መጽሐፍ ቅዱስ ራሱ ሲናገር የክብርን ጌታ አውቀውት በነበረ ባልገደሉትም ነበረ ይላል። እና ጳውሎስን ያዙት። ከዛ መከራው ጀመረ። ሐዋርያት ሥራ ምዕራፍ 21 ከ30 እስከ 31 ስትመለከቱ ከተማ ሁሉ ታወከ፣ ሕዝቡም ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ውጭ ጎተቱት። ወዲያውም ደጆች ተዘጉ። ሊገሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃ መጣ። እርሱም ያን ጊዜ ወታደሮችን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውና ወታደሮችን ባዩ ጊዜ ጳውሎስን መምታት ተው እና የተጠበቀው መከራ ጀመረ ማለት ነው። ያዙት፣ እጃቸውን ጫኑበት፣ ጎተቱት ይላል፣ መሬት ላይ መቱት ይላል፣ በጠፍር እንደውም ገተሩት ይላል። ወታደሮቹ እንኳን ከሚደበድቡት ሰዎች ለማስመለጥ ተሸከሙት ይላል። እንደ ዕቃ ተሸክመው ነው ያሳለፉት። ይህን ትልቅ ሰው ተሸክመው ነው። ማዳንም ቢሆን ለአንድ ትልቅ ሰው በዛ መልክ ተሸክሞ መሄድ የመከራው አንድ part ነበረ እና የመጀመሪያ የገባው አንድ ሻለቃ እጅ ገባ ማለት ነው ከቤተ መቅደስ። በዚህ ሁኔታ ውስጥ እያለ የጌታ ድምፅ መጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በታሰረበት ቦታ በታሰረበት ስፍራ የጌታ ድምፅ መጣ። ጌታ ባጠገቡ ነበረ። ጳውሎስ በታሰረበት ወቅት አይሁድ ሊገሉት ይፈልጉ ነበረ። የእግዚአብሔር ቃል ሲናገር በሐዋርያት ሥራ 23:11 ላይ በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባል አለው ይላል። ኢየሱስ ክርስቶስ ጌታ ነው። እሱ እኮ ገና የኢየሩሳሌምን መከራ አልጨረሰም። ኢየሩሳሌም ላይ ሊገሉት ይፈልጋሉ። ኢየሩሳሌም ላይ የሞት ድግስ ተደግሶበታል። እንደውም በዚህ ቦታ ላይ እንደሚናገረው በጠባም ጊዜ ይላል ጳውሎስን ሊገሉት 40 ሰዎች ሳንገለው አንበላም ብለው ምን አደረጉ? ተማማሉ። አይወጣም ከዚህ ከተማ ምን አይልም አይወጣም፣ ጳውሎስን ሳንገለው እንጀራ አንበላም ብለው 40 ሰዎች ምን አሉ? ተማማሉ ይላል። እነሱ ሲማማሉ እግዚአብሔር ግን ጌታ ግን ሌሊት ተገልጦ ስለ ኢየሩሳሌም አይደለም ስለ ሮሜ መልእክት ሰጠው። ኢየሱስ ክርስቶስ ጌታ ነው። አይገሉህም። እንደውም እግዚአብሔር ጳውሎስን ከ40 ሰዎች ለማዳን መልአክ አላከም። የጳውሎስን የእህቱን ልጅ ነው የላከው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጠላት በሕይወታችን ላይ ለመግደል ለማስቀረት ባቀደበት ፕሮግራም ላይ የእግዚአብሔር ድምፅ የማዳን ድምፅ ዛሬ ማለዳ ወደ ሕይወታችን ይመጣል። ክብር ለጌታ ለኢየሱስ ይሁን። ጌታ ገና የኢየሩሳሌምን መከራ ጳውሎስ ገና የኢየሩሳሌም መከራ ሳይጨርስ እግዚአብሔር ስለ ሮም ይናገረዋል። ትቀጥላለህ፣ ሌላ ስራ አለ፣ ሌላ አጀንዳ አለ። የነዚህን የሞትን ቀጠሮ ምን አደርጋለሁ? እሰብራለሁ። ሊይዙ አይችሉም፣ ሊገሉ አይችሉም። እግዚአብሔር እንደውም ጭራሽ አልነገረውም። እግዚአብሔር ስለሚያውቅ ማለት ነው። በማለዳ የጳውሎስ የእህቱን ልጅ ይሄንን ጉዳይ እንዲሰማ አድርጎ ወደ ሻለቃው ሄዶ ነገረው። ሊገሉት ይፈልጋሉ። በጣም የሚገርማችሁ ጳውሎስ ጠዋት እነሱ ሊገሉት ፕላን አድርገው እግዚአብሔር ሻለቃውን ተጠቅሞ በ470 ሰራዊት ከዛ ከተማ ወደ ቂሳሪያ እንዲወርድ አደረገው። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ የጠላቶቻችን ቀጠሮ በጌታ በኢየሱስ ስም ይፈርሳል። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ጠላት በሕይወታችን ላይ አትወጣም፣ አታመልጥም፣ ሕይወት፣ አገልግሎት፣ ኑሮ እዚህ ላይ ያበቃል ብሎ በሚናገርበት አጀንዳ ላይ የምታስመልጥ የእግዚአብሔር እጅ በሕይወታችን ላይ ማለፍ ይጀምራል፣ መዘርጋት ይጀምራል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ማምለጥን ያደርጋል። ጳውሎስን እንዳስመለጠ በጌታ በኢየሱስ ስም ከጠላቶቻችን እጅ ሊገሉን ካሉ፣ ሊያስቀሩን ካሉ፣ ከእግዚአብሔር አጀንዳ ሊከለክሉን ካሉ እግዚአብሔር በሚያስደንቅ ተአምራት ዛሬ በጌታ በኢየሱስ ስም መውጣት ይሆናል። ኢየሱስ ክርስቶስ ጌታ ነው። እስቲ እግዚአብሔር ያስመልጣል በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማታ ጠላት ይደግሳል። ማታ ጠላት ፕሮግራም ያወጣል። ማታ ጠላት የሆነ የሞት ድግስ ያዘጋጃል። እግዚአብሔር ማለዳ ላይ አፍርሶታል። እግዚአብሔር ማለዳ ላይ ያንን መትቶታል። ሃሌሉያ። ዛሬ ማለዳ የሚሆነው በሕይወታችን በአገልግሎታችን ጠላት እንዳንወጣ እንዳንሻገር የደገሰው ድግስ በጌታ በኢየሱስ ስም ይገለበጣል። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር ጌታ የተደገሰለትን በጣም እንደናቀው፣ የ40 ሰዎችን ጭካኔ እንደናቀው ያሳያል። እንዳልኳችሁ መልአክ ሳይሆን ትንሽ ልጅ ነው የላከው። ኢየሱስ ክርስቶስ ጌታ ነው። እስቲ ደግማችሁ ዛሬ ማምለጥ ይሆንልኛል በሉ። አንድ የሚያመልጥ ነፍስ አለ። ዛሬ ማምለጥ ይሆንልኛል በሉ። የታሰረ፣ ሃሌሉያ፣ ጠላት የቀጠረውን ቅጥር፣ ሃሌሉያ፣ ሰብሮ መውጣት ይሆናል። አገልግሎትን የሚገድል፣ ጸጋን የሚገድል፣ እንዳንወጣ እግዚአብሔር ወዳዘጋጀልን ሌላ ክብር ውስጥ፣ ሌላ ሐሳብ ውስጥ እንዳንገባ በሞት ሕይወታችንን፣ በጭንገፋ ሕይወታችንን፣ አገልግሎታችንን ሊያስር ማታ የታቀደ እቅድ ዛሬ ማለዳ በጌታ በኢየሱስ ስም ፈረሰ። ዛሬ በኢየሱስ ስም ፈረሰ። ዣናሳ ቫላዲጋባሳ ፓራላዲያ ለቴኬሜትራዲቫሳ ፓራዲያ ላቬኒያ። ማምለጥ ይሆናል። ማምለጥ ይሆናል። ማምለጥ ይሆናል። ማታ በተደገሰው ድግስ ማለዳ ማምለጥ ይሆናል። ጠላት ማታ የሸረበውን፣ ማታ ያዘጋጀውን፣ ለዘመናት አስቦ አቅዶ ያዘጋጀውን ወጥመድ እግዚአብሔር ዛሬ ማለዳ በጌታ በኢየሱስ ስም አፍርሶታል። አፍርሶታል በጌታ በኢየሱስ ስም። ወገኖች፣ ይሄ እንደ ቀላል ነገር የሚታይ ጉዳይ አይደለም። አንድ ሰው አይደለም የተማማለበት፣ 40 ሰው ነው የተማማለበት። ጨካኞች፣ ከወረወሩ የማይስቱ፣ የመውገር ልምድ ያላቸው ሰዎች ናቸው። እሱን ካልገደልን ምን አንልም፣ አንበላም፣ አልጠጣም። ሰው ለመግደልም ይጾማል። እኛ እስቲ ለማዳን እንጾም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ከባድ ነው። በጣም ጨካኞች ናቸው። ነፍሱን ሊያወጡ ነው የሚፈልጉት። አንዴ ገብቷል። ለምን? እሱ ገና ከተማ ኢየሩሳሌም ሳይመጣ የጳውሎስ የወንጌል ሥራ ገና ቤተ መቅደስ ውስጥ ገብቷል። በኋላ እናያለን። እሱ እኮ ያለው ገና በወንጌል ጉዞ ውስጥ ነው ያለው። ነገር ግን እግዚአብሔር በሱ የሚሰራው ተአምር፣ በሱ የሚሰራው ማዳን ኢየሩሳሌምን እያናወጣት ነው ያለው። እየተናደዱ ነው የጠበቁት። ድንጋይ እያዘጋጁ ነው የጠበቁት። የመግደያውን መሳሪያ እያዘጋጁ ነው የጠበቁት። ተማምለውበታል። ሌሊት ግን ጌታ ተገለጠ። ሃሌሉያ! ልኮ የማይቀር ጌታ፣ ልኮ ከሱ ጋር የሚሆን ጌታ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ ጌታ፣ ለቃሉ ታማኝ የሆነ ጌታ። ሃሌሉያ፣ ሃሌሉያ! አጥር የማይዘው፣ ኧረ ኢየሱስ ክርስቶስ ጌታ ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ ሃሌሉያ! ስልጣን ሁሉ ከሱ በላይ ነው። ሃሌሉያ! ይሄንን የሰጠውን ወንጌል ከምድር በታች ሊይዝ የሚችል ምንም ኃይል የለም። እኔ ባለስልጣን ነኝ አለ። ሃሌሉያ! በዚህ ከተማ ላይ እንደዚህ ይሆናል። ምንም አይነት የምድር ጉልበት፣ የጨለማ ኃይል የወንጌልን ጉልበት ሊይዝ በማይችልበት ሁኔታ በጌታ በኢየሱስ ስም ይሰበራል። ምድሪቱ ላይ ያለ ጨለማ በኢየሱስ ስም ይመታል። ምንም ነገር ሊይዝ አይችልም። ሃሌሉያ። System ሊይዝ አይችልም። አዋጅ ሊይዝ አይችልም። የአሜሪካ አዋጅ የኢየሱስ ክርስቶስን የወንጌል ጉልበት ሊይዝ አይችልም። ኢየሱስ ክርስቶስ ጌታ ነው። ስልጣን በሰማይ የሱ ነው። ስልጣን በምድር የሱ ነው። ሃሌሉያ፣ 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 ሃሌሉያ። የገሃነም ደጆች ይነቀላሉ። የገሃነም ደጆች ይነቀላሉ። ቅድም ስጀምር እንዳልኳችሁ በዚህ ምድር ላይ ታላቅ የወንጌል እሳት፣ ታላቅ የወንጌል ዝናብ ይመጣል። ሃሌሉያ። ምናልባት እስካሁን ተቋቁሞ ሊሆን ይችላል። ከዚህ በኋላ ግን መቋቋም አይችልም። ምድሪቱ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በአራቱም አቅጣጫ በወንጌል ትታረሳለች። በወንጌል ትታረሳለች። ኢየሱስ ጌታ ነው። እሱ ብቻ ከፍ ይላል። ሃሌሉያ። እሱ ብቻ ከፍ ይላል። ሃሌሉያ። በጓዳ ኢየሱስ ይባላል። በስራ ቦታ ኢየሱስ ይባላል። ልጆች ኢየሱስ ይላሉ። ሃሌሉያ። እናቶች ኢየሱስ ይላሉ። ነጩ ኢየሱስ ይላል። ጥቁሩ ኢየሱስ ይላል። የኛ ወንጌል የሚያሸንፍ ወንጌል ነው። ሃሌሉያ። ምንም ነገር ሊይዝ አይችልም፣ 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 አይችልም። ኢየሱስ ጌታ ነው። እና የእግዚአብሔር ቃል ምን ይላል? በሁለተኛውም ሌሊት ጌታ በአጠገቡ ቆሞ፣ ሃሌሉያ፣ ሃሌሉያ። ዛሬ፣ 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 ዛሬ እግዚአብሔር ለአንድ ሰው ባጠገቡ ይቆማል። የጠላትን አጀንዳ ሊያፈርስ፣ በፈራበት ነገር ላይ ብርታትን ሊሰጥ፣ በደነገጠበት ነገር ላይ ጉልበት ሊሆነው፣ ተስፋ በቆረጠበት ነገር ላይ አቅም ሊሆነው፣ በጨረሰበት ነገር ላይ ሊያስቀጥለው፣ ሃሌሉያ። የተነገረበትን የጠላትን አዋጅ ሊሰብር፣ ጸጥ ሊያደርግ በሚችል ሁኔታ የጌታ ድምፅ ወደ ቤታችሁ በጌታ በኢየሱስ ስም ዛሬ ገባ። ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላቶች ገና ገና በኢየሩሳሌም ትደነቃላችሁ እንዲህ አላቸው ጌታ። ሃሌሉያ። ገና ልጄን ወደ ሮም እልከዋለሁኝ። በነገ አጃላታ ካፓላ ዲያና ማንታ እዚህ እንይዘዋለን፣ እዚህ እናስቀረዋለን የተባለ አዋጅ አለ። ያ አዋጅ በጌታ በኢየሱስ ስም ይሰበራል። ያ አዋጅ በኢየሱስ ስም ይሰበራል። ሃሌሉያ። ላንተ የከበደ ጠላት፣ ሃሌሉያ፣ ለእግዚአብሔር ምንም ነው፣ ምንም ነው። ሃሌሉያ፣ ምንም ነው። ሃሌሉያ። የ40 ሰዎች መማማል፣ የሞት አዋጅ እግዚአብሔር በአንድ ማለዳ፣ በአንድ ሌሊት ገለበጠው። ሃሌሉያ። እንደውም ብቻውን አይደለም የሄደው። ጳውሎስ በ200 ወታደሮች፣ በ70 ፈረሶች፣ በ200 ባለጦር መሳሪያ፣ በአጠቃላይ በ470 ሰራዊት ታጅቦ ወደ ቂሳሪያ ወረደ ይላል። ጠላት ብቻህን ይጠብቅሃል። አንተ በእግዚአብሔር ክብር ታጅበህ ትቀጥላለህ። እስቲ እኔ እቀጥላለሁ በሉ። ሃሌሉያ። ሰው የለውም ብለው ሊገሉት፣ ሰው የለውም ብለው ሊያጠፉት፣ ነገር ግን የጠራው ጌታ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ ሃሌሉያ፣ ሃሌሉያ። አዛና ካባላላ ዲጋ ባሳ ፓራላራባዲያ። ዛሬ ወገኖች አንድ ሰው ያመልጣል፣ አንድ ሰው ያመልጣል፣ አንድ ሰው ያመልጣል። ምን እንደሆነ ሳላውቅ ለቀቀኝ ነበረ። 3 ዓመት ነበረ፣ 4 ዓመት ነበረ፣ 5 ዓመት ነበረ፣ 7 ዓመት ነበረ፣ ይታወቀኝ ነበረ የሚል፣ ሃሌሉያ፣ በጌታ በኢየሱስ ስም፣ ሃሌሉያ፣ በእግዚአብሔር ክብር ማምለጥ ይሆናል። ጳውሎስ በንጉሥ አግሪጳ ፊት፣ የመጨረሻው ሐሳብ፣ ከቤተ መቅደስ ሻለቃው ቀላውዲዮስ ሉሲዮስ ተቀበለው፣ ወሰደው። ከዚያ 40 ሰዎች ሊገሉ ሲሉ ለቂሳሪያ አገር ገዢ ለፊልክስ ላከው። ፊልክስ ያለ ፍርድ 2 ዓመት አሰረው። አጋቦስ አሁን ብዙ ጊዜ ሲታሰር የሚለው ይቺ የእጇን ብቻ ነው የምናስበው። 2 ዓመት ታሰረ ያለ ፍርድ።
እሱ አሳስሮት እያለ ፊልክስ በፊስጦስ ተተካ። ሌላ አገረ ገዢ መጣ ማለት ነው። ከዛ ፊስጦስ ደግሞ ወደ ሮሜ ሊልከው ሲል ጌታ ምን ብሏል? ሮሜም ትመሰክርልኛለህ። ይሄ እንዴት ነው የተፈጸመው? እነዛ ሰዎች የሚያሳድዱት አይሁዶች ፊልክስን ወደ ኢየሩሳሌም አምጣልንና እኛ እንገለዋለን ብለው ሊገሉት ፈለጉ። አምጣልን ብለው መንገድ ላይ ሊገሉት፣ ፊልክስ ደግሞ እምቢ አላቸውና ጠየቀው። ወደ ኢየሩሳሌም መመለስ ትፈልጋለህ ሲለው no አለ። ይግባኝ ለቄሳር። እዛ ጊዜም ነበረ ይግባኝ፣ ይግባኝ ለቄሳር። ጌታ ምን አለ ደግሞ? ወደ ሮም እልክሃለሁ ብሎ ከዛ በኋላ ወደ ሮሜ ሊሄድ ቀን እየተመቻቸ ነገሮች እየተመቻቹ እያለ ንጉሥ አግሪጳ ፊልክስን ሰላም ሊል ወደ ቂሳሪያ መጣ። ከዛ ለንጉሥ አግሪጳ ነገረው ፊልክስ፣ እረ አንድ ሰው አለ 2 ዓመት የታሰረ እና ምን ትላለህ ሲለው በጣም የሚገርም ነገር ተናገረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አግሪጳ ምን አለ? እሱን ሰው እኮ እኔም ልሰማው እወድ ነበር አለ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ነገስታትን የሚያነጋግር ሃሌሉያ። እሱ ገና የወንጌል ቦታ እያለ ያ የወንጌል ጉልበት የነገስታቶችን ሃሌሉያ ሃሌሉያ ጓዳ እየነካካ ነበረ። የነገስታቶችን ጓዳ እያተረ ነገስታቶችን እያነጋገረ ነበረ። ሃሌሉያ። ወንጌል ጉልበታም ነው። ሃሌሉያ። እና ቀረበ። አሜን። ኢየሱስ ጌታ ነው። ቀረበ። አግሪጳ ፊት ተናገር ተባለው። አሁን በደንብ ስሙኝ። ተናገር ተባለ። በአግሪጳ ፊት በንጉሥ ፊት ቀረበ። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። ከዛም ቆሞ በነገስታት ፊት ለምን ሐዋርያ ሥራ ምዕራፍ 9 ላይ ለሐናንያ ጌታ ሲናገር ይህ አለ፣ አረ ጌታ ሆይ ይሄ እኮ ሲያሳድድ የነበረ እስጢፋኖስ ሲገደል አብሮ የነበረ ሰው ነበረ ሲለው ጌታ ምን አለ? Zip code ኡን ቀይሬዋለሁ አለ። ሃሌሉያ። መታወቂያውን ቀይሬያለሁ አለ። አንተ ገዳይ ነህ ትለዋለህ፣ እሱ ግን የሚያድን ሰው ነው። ስለዚህ ጌታ ምን አለው? ይህ በነገስታት ፊት ስሜን የሚሸከም እግዚአብሔር የተናገረ አንድ ባንድ ይፈጸማል፣ ይፈጸማል። ሃሌሉያ። አንተ ብትረሳ፣ አንቺ ብትረሽ፣ እግዚአብሔር የተናገረው ከእግዚአብሔር አፍ የወጣ ቃል በሕይወትህ ሳይከናወን አትሞትም። ኢየሱስ ክርስቶስ ጌታ ነው። እና በነገስታት ፊት ቆመና ተናገር ተባለ። ሲናገር ንግግሩን በሁለት ከፍሎ ነው የተናገረው። ሐዋርያት ሥራ ከ1 እስከ 19 ከዚህ በፊት የነበረውን ታሪክ ይናገራል። እኔ እንደዚህ አይነት ሰው ነበርኩ። አንደኛ የናዝሬቱን ኢየሱስን የምቃወም፣ ያመኑትን የማስር፣ በወህኒ የምጥል፣ ሲገድሏቸው የተባበርኩ፣ እስጢፋኖስ ሲገደል የነበርኩ ነፍሰ ገዳይ፣ ክርስቲያኖችን እየቀጣሁ ኢየሱስን ይሰድቡት ዘንድ ግድ ያልኩ፣ በደርግ ዘመን እንደተደረገው ማለት ነው። ከዚህ ነው መሰል ያዩት። ኢየሱስን እንዲሰድቡት ሰዎችን ስቀጣ የነበርኩ፣ ካዱ እያልኩ ስቀጣ የነበርኩ፣ ከከተማ እንኳን አሳዳጅ ሰዎችንም ማሳድ ተሳዳቢ፣ አንገላች፣ ከኃጢአተኛ ዋና ነበርኩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስከ ቁጥር 11 ይሄን ነው የሚናገረው። ቁጥር 12 ስለዚህም ነገር ከካህናት አለቆች ስልጣን ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ በመንገድ ላይ ሳለሁ እኩል ቀን ሲሆን በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን በትር ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገር የሰማሁ። እኔም ጌታ ሆይ ማን አልኩ። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። ሃሌሉያ ሃሌሉያ። ጳውሎስ በቆመበት ቦታ ሁሉ፣ ጳውሎስ እድል ባገኘበት ቦታ ሁሉ፣ even በነገስታት ፊት፣ በታላላቅ ሰዎች ፊት የማያፍርበት አንድ ትዝታ አለው። ደማስቆ ላይ የሆነ ታሪክ፣ ደማስቆ ላይ የተከናወነ ታሪክ የማይረሳው፣ አሁን ለወንጌል እንዲጨክን ያደረገው፣ አሁን እስከ ሞት ድረስ እንዲጨክን ያደረገው፣ የህይወቱን አቅጣጫ ሙሉ ለሙሉ የቀየረ encounter ከሰማይ አግኝቷል። ይሄንን ለመናገር አያፍርም። ስለ ደማስቆ ለመናገር አያፍርም። እና እንደዚህ ይለዋል። ይሄንን ተረከለት። እኔ ለማሳደድ እየመጣሁ ለማሰር እየሄድኩ ባለሁበት ጊዜ ከሰማይ ታላቅ ብርሃን በእኔ ላይ በራ ይላል። ሃሌሉያ ሃሌሉያ ሃሌሉያ። ጳውሎስ ለጠየቁት ለተከራከሩት ሁሉ ደማስቆ ይላል። እንዲህ የምሆነው ወድጄ አይደለም፣ ደማስቆ ላይ ጉድ ሆኜ ነው ይላል። በሀገራችን አድዋ ይናገር እንደሚባል ሁሉ ጳውሎስ ደማስቆ ይመስክር ይላል። ደማስቆ አሳዳጁና ተሳዳጁ ፊት ለፊት የተገጣጠሙበት ቦታ ነው። የኛ ደማስቆ የት ነበር? የት ላይ ኢየሱስ አገኘ? የት ላይ ኢየሱስ አገኘሽ? ታሪክ የተለወጠበት፣ ህይወት የተለወጠበት፣ ሰምተህ የማታውቀውን ድምፅ የሰማህበት፣ የማታውቀውን እውነት እግዚአብሔር አይኖችን ከፍቶ የገለጠልህ፣ ታሪክ 360 ዲግሪ የተቀየረበት ያንተ ደማስቆ፣ ያንቺ ደማስቆ የት ነው? ሰው ደማስቆን ከረሳ የህይወት ትርጉም ይጠፋበታል። ሰው ደማስቆን ከረሳ ኃይል ያጣል። ጳውሎስ አንድ ትዝታ አለው። ደማስቆ ከሰማይ ብርሃን የተገናኘው፣ ኢየሱስ የተገለጠለት። ሃሌሉያ። ደማስቆ አቅጣጫ መቀየሪያ ነው። ደማስቆ የራስ ማንነትን፣ ስጋዊም መንፈሳዊ ትምክትን፣ ምድራዊነትን፣ ዓለማዊነት የሚወድቅበት፣ በተሰበረ ልብ ምን አደርግ ዘንድ ትወዳለህ የሚያስብል ትምክትን ከውስጥ ጠራርጎ የሚያወጣ ኢየሱስ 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 ብቻ የሚያስብል ነው ደማስቆ። ዣቫንታ ካፓራላዲያ ኢየሱስ ጌታ ነው። ዛሬ ወገኖች ወደ ደማስቋችን እንመለስ። ደማስቆ የት ነበረ? ያንተ ደማስቆ የት ነበረ? ምን ቀን ነበረ? ምን ዕለት ነበረ? የት ቦታ ነበረ ደማስቆ? ይሄንን ብርሃን የተገናኘህበት፣ ይሄንን ክብር የተገናኘህበት። ጳውሎስ አልረሳም በነገስታት ፊት እንደ እብድ እስከሚታይ ድረስ አልረሳም አለ። ደማስቆዬን አልረሳም አለ። አይቻለሁ፣ ክብር አይቻለሁ፣ አይቻለሁ፣ የእግዚአብሔርን እጅ አይቻለሁ። ሃሌሉያ። ድምፅ ሰምቻለሁ። የምታሳድደኝ ኢየሱስ እኔ ነኝ ብሎ ሲናገረኝ ሰምቻለሁ። የዛ ጊዜ ብርታቴ ሁሉ ወደቀ። ኃያል የነበርኩ፣ ብዙዎችን ሳንቀጠቅጥ የነበርኩ፣ አሁን ለክብሩ መንቀጥቀጥ ጀመርኩ። ቃል በቃል መጽሐፍ ቅዱስ እየተንቀጠቀጠ ይላል። ሃሌሉያ። ኢየሱስ ክርስቶስ ጉልበት ሁሉ ይንበረከኩለት የተገባ፣ ሃሌሉያ፣ የጌቶች ጌታ ነው። የነገስታት ንጉሥ ነው። ጉልበት ሁሉ ይንበረከካል። ኃይለኛ በሱ ፊት የለም። ኢየሱስ ብቻ ኃይለኛ ነው። ኃይለኛ ነው ኢየሱስ። ኃይለኛ ነው ኢየሱስ። ሃሌሉያ። ብርቱ ነው። ሃሌሉያ። አንዳንድ ሰዎች ወንጌል ስንመሰክርላቸው፣ ያው እዚህም እኮ አለን አብዛኞቻችን ማለት በቃ ቱግ አይደል፣ በቃ ሲወርድ ሲዋረድ ምናምን የጥንቱ ምናምን፣ የጥንቱ ኢየሱስ ብቻ ነው። ጥንት ብለህ ግማሽ ድረስ ትሄዳለህ እንዴ? የጥንቱ ሃሌሉያ፣ የጥንቱ ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። ተቃዋሚ የነበረ፣ አሳዳጅ የነበረ፣ እዚህ የነበራችሁ እንዴት ነበራችሁ? ገና ኢየሱስ ሲባል ፊታችሁ ላይ ቀይ፣ ቢጫ፣ አረንጓዴ የሚበራ ነበርን እኮ ገና ኢየሱስ ሲባል። ሃሌሉያ! ጉልበትን ሁሉ የሚያንበረከክ ጌታ፣ ሃሌሉያ! ኧረ ኢየሱስ ጌታ ነው።
ማንም ጉልበታም የለም። ማንም ኃይለኛ የለም። ኢየሱስ ብቻ ጉልበታም ነው። ኧረ እባካችሁ ልስበክ ኢየሱስን። ኢየሱስ ብቻ ጌታ ነው። ዣላታካባታካባያ። እሱ ብቻ የነገስታት ንጉሥ፣ እሱ ብቻ የጌቶች ጌታ፣ እሱ ብቻ ጉልበት ሁሉ የሚንበረከኩበት ኃይለኛ፣ በሱ ፊት የሌለ። እሱን ይዘህ ደካማ መሆን አትችልም። እሱን ይዘህ ተስፋ መቁረጥ አትችልም። የነገስታት ንጉሥ የጌቶች ጌታ አንተ ውስጥ አለ። ደማስቆን ስታስብ፣ ደማስቆን ስታስብ፣ ደማስቆን ስታስብ ለወንጌል የዛ ጊዜ ትጨክናለህ። ወገኖች፣ ስልጠና አላነሰንም፣ ትምህርት አላነሰንም፣ ስብከት አላነሰንም፣ ስለ ወንጌል መናገር አላነሰንም። የረሳነው ነገር አንድ ነገር ቢኖር ደማስቆን ነው። ደማስቆን ነው። ደማስቆን የበላ መንፈስ ዛሬ በኢየሱስ ስም የተገለበጠ ይሁን። ትዝታዎቻችሁን ያጠፋ፣ ኢየሱስን ከውስጣችሁ የጠረገ፣ አንዳንድ ደማስቆችን የዋጠች አሜሪካ ናት፣ ትተፋለች ዘንድሮ። እስቲ አሜን በሉ። ሃሌሉያ። ደማስቆ በአሜሪካ አይተካም። ሃሌሉያ። ክብር ያለበት፣ ድምፅ ያለበት፣ ኃይል ያለበት፣ የማንተካው፣ በልብስ የማንተካው፣ ሃሌሉያ፣ በቤት የማንተካው፣ በመኪና የማንተካው፣ ሃሌሉያ፣ ኢየሱስ። ኧረ እስቲ ኢየሱስ ጌታ ነው በሉ። ሻባባባሳ፣ እስቲ ኢየሱስ ጌታ ነው በሉ። እስቲ ደግማችሁ ኢየሱስ ጌታ ነው በሉ። ወደ ደማስቆ ስትመለስ ጳውሎስ እንደዚህ ብሎ ተናገረ። ከተረከ በኋላ መጨረሻ ላይ ንጉሥ አግሪጳ ሆይ አለ፣ ክቡርነቶ፣ ክቡርነቶ እንደተቀመጠ እንደተቀመጠ ዙፋኖ ይጽና፣ ወደፊትም ዕድሜ ይጨምርሎት ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም አለ። እምቢ አላልኩም፣ እምቢ አላልኩም፣ አልታዘዝም አላልኩም፣ አልሰማም አላልኩም። ራዳካ ባንታ ባላዲያ። ብዙዎቻችን ወንጌል ያቆምነው ከሰማይ ለታየን ራእይ እምቢ ስላልን ነው። ለካ እምቢ ማለትም ይቻላል። ለካ አልታዘዝም ማለት ይቻላል። ብዙ ሰው አልታዘዝም ብሎ ወንጌል መናገር አቁሟል። ጳውሎስ ግን ከሰማይ ለታየኝ ራእይ እምቢ አላልኩም አለ። ሃሌሉያ፣ ሃሌሉያ። ለዚህ ራእይ ዋጋ ከፍላለሁ። ለዚህ ራእይ እራባለሁ። ለዚህ ላየሁት ራእይ ለሰዎች ወንጌልን እሰብካለሁ። ለዚህ ራእይ እስከ ሞት ድረስ አለ። ሞትም ጥቅሜ ነው አለ። ኧረ ኢየሱስ ጌታ ነው። ዛሬ ከደማስቋችን ጋር መገጣጠም ይሆንልን። የደማስቆ ትዝታ ወደ ልባችሁ ይምጣ ዛሬ። ኢየሱስን ወዳገኛችሁበት፣ ክብሩን ወዳያችሁበት፣ ኃይሉን ወዳያችሁበት፣ እጁን ወዳያችሁበት፣ ፊቱን ያየ አላዳላ ባዳላ ዳላ ባይ። ኧረ ኢየሱስ ጌታ ነው። ሰው ደማስቆን ከረሳ ሃይማኖተኛ ነው የሚሆነው። ሃሌሉያ። ከሰማይ ለታየኝ ራእይ እምቢ አላልኩም። ወገኖቼ ልንገራችሁ፣ ብዙዎቻችን እምቢ ብለናል። ልባችን ውስጥ ያለውን ድርጊታችንን ብንናገረው ብዙ እምቢታዎች ወረቀት ላይ መጻፍ ይችላሉ። ስልጠና ብንቀያይር ሊረዳን ይችላል። ትምህርት ብንቀያይር፣ ከኢትዮጵያ መጥቶ ቢሰብክ፣ ከአሜሪካ መጥቶ ቢሰብክ፣ ከተለያየ ቦታ መጥቶ ቢሰብክ ሁሉ መልካም ነው፣ የእግዚአብሔር ቃል ነው። ነገር ግን አንድ ሰው ደማስቆን ማየት ካልቻለ ለወንጌል ጨክኖ መውጣት አይችልም። ደማስቋችንን ዛሬ ማሰብ ይሁንልን። ሁላችንም ተነስተን ቆመን እንጸልይ።